በይ ቶሎ ቶሎ በይና እንውጣ።
የበላበትን ሳታነሳ ማን ሊያነሳልህ ነው?
ይኸውልሽ ቶሎ ብለሽ ውጪ፣ በመኪና እሸኝሻለሁ።
ያቺ ፀሐይ ካልወጣች የማትንቀሳቀሷ የመካኒክ መኪና።
እኔ ምን አገባኝ? አንቺ በፀሐይሽ ትመቻለሽ፣ እኔ አሁን እንወጣለሁ።
በወጣ አይደለም በደረሰ ነው።
እሱን እንተያያለን። እሺ።
ሰላም።
ሰላም፣ እንዴት አደርክ?
እግዚአብሔር ይመስገን። ግቧ።
አይ እዚሁ ማውራት እንችላለን።
አቶ ባይሉ ኖት አይደል?
አዎ። ምን ነበር ችግር አለ?
ከባንክ ነው የመጣ ነው። እኛ የባንክ ሰራተኞች ነን። ያው እንደሚያውቁት የእርሱ ቤተሰብ ከኛ ባንክ ገንዘብ ተበድሮ ነበር። የእርሱ ነበር አይደል?
ልክ ነህ። ትንሽ ችግር አጋጥሞኝ አቋርጬዋለሁ። ይህንም ደግሞ እናንተ ቢሮ ድረስ መጥቼ ለማስረዳት እሞክራለሁ እያልኩ ነበር።
አዎ እየከፈሉ ነበር። ነገር ግን ክፍያ ካቋረጡ ረጅም ጊዜ ሆኖታል።
አዎ ግን እኮ ትንሽ ገንዘብ ነው የቀረብኝ አይደል?
ከተበደሩት ገንዘብ አንጻር የቀረቡት ትንሽ ክፍያ እንደሆነ እናውቃለን። ያም ቢሆን ግን በጊዜ ከፍሎ መጠናቀቅ ይኖርቦታል። ስለዚህ በባንካችን አሰራር መሰረት በዚህ አንድ ወር ጊዜ ውስጥ ከፍሎ ማጠናቀቅ ይኖርቦታል። ይሄ የመጨረሻ ማስጠንቀቂያ ነው። ይሄ የማይሆን ከሆነ በባንካችን ሕግ መሰረት ቤቶት በሐራጅ ተሸጦ ባንኩ ማግኘት ያለበትን ገንዘብ ማግኘት ይኖርቦታል። አዝናለሁ።
ግን እኮ ትንሽ ብር ነው የቀረብኝ።
አዎ ግን ያንን መክፈል ካልቻሉ እንዳልኖት ቤቱ ተሽጦ ባንኩ ማግኘት ያለበትን ገንዘብ ያገኛል። ቀሪ ገንዘብ ደግሞ ለእርሶ ይመለሳል። ስለዚህ ይህንን መቀበሎትን በፍርሚያ ያረጋግጡልን።
እሺ፣ እናመሰግናለን።
ሰሚያለሽ? ማንም ሰው እውነቱን ነው የሚኖረው።
ማለት ምን ማለት ነው?
ማለትማ ምንም ያጠፋው ጥፋት የለም።
እርግጠኛ ነህ ግን? ለምን ሰው ላይ ትቀልዳለህ?
አልቀለድኩም።
የልጅህ እናት ነኝ እንጂ እንደዚህ ልትቀልድብኝ አይገባም።
የድሮ ሚስት በሚለው ይቀየር።
ምን አይነት ሰው ነህ ግን አንተ? ትንሽ እንኳን ልጅህ አታሳዝንህም? ትንሽ ለልጅህ እንኳን አትራራም? ጠብቀኝ፣ ልክህን ነው የማሳየህ።
ይሄ የመጨረሻ ማስጠንቀቂያ ነው። ስለዚህ በባንካችን አሰራር መሰረት በዚህ አንድ ወር ጊዜ ውስጥ ከፍሎ ማጠናቀቅ ይኖርቦታል።
በጣም ይቅርታ።
ይሄ የማይሆን ከሆነ በባንካችን ሕግ መሰረት ቤቶት በሐራጅ ተሸጦ ባንኩ ማግኘት ያለበት ገንዘብ ማግኘት ይኖርቦታል።
Hello ያሬድ፣
የት ነህ?
እዚሁ አካባቢ ነኝ ያለሁት።
እዛው ነኝ። በቃ ካፌ ነኝ። ና።
እሺ፣ እሺ፣ መጣሁ።
እጠብቅሃለሁ።
ወንድሜ እንደዚህ ግን የምትከባከበኝ ስለምትወደኝ ነው አይደለ?
አዎ።
ለእኔ ልብስ፣ ጫማ እንደምትገዛው ለአንተ ለራስህ ግን
እንደዚህ አትበይ። እኔ chief mechanic ነኝ። ለአንቺ የሚሆን ነገር አያቅተኝም። እሺ?
እናቴና አባቴ በሕይወት ስለሌሉ ነው ለእኔ ብቻ የምትኖረው።
ወፌ እንደዚህ አትበይ። እስቲ አንዳንዴም እንደ ልጅ ሁኚ።
እንዴት?
ይህ ትምህርት ቤት ተዘጋ። አሁን በቃ አንጀቴ ልታቆስ ይሆን።
ማ አንጀት ሊኖር አንተ?
በእናትሽ ልቤን አታድክሚ።
አንተ ልብ ኖሮክ።
በቃ እንደዚህ አይነት ቀልድ ብቻ ነው ብትቀልጂው እ? እሺ በጣም ጥሩ። ያዛልቅሽ መስሎሽ። እሺ እ ሰማሻ?
በእኔ ህይወት ከኔ ውጪ ሌላ ሰው ሲወስን ከባድ ነው። ትዕግስት እባላለሁ። ይህ የኔ ህይወት ነው። አንድ ቀን ገመናዬን አውጥቼ አሸናፊ መሆን ይመስለኛል። ይሄ ደግሞ የኔ ዓላማ ነው። እስከዛ በሀዘን ውስጥ እንዳለው ልኖር። ምናልባት አንድ ቀን አንድ ቀን ደስታ ወደ እኔ መምጣቱ አይቀርም።
ምንድን ነው?
በኃይሉ ነው የሰጠኝ። አላውቅም።
ምንድን ነው?
እኔ እንጃ። ከፍታ አታየውም?
እሺ ተነሳና ወደ ስራ ሂድ።
እሺ።
አንተ እንዴት ነው አነዳድ? እባክህ
ታስተምርያ?
በደንብ አድርጌ አስተምራለሁ። እሺ ቆይ መንጃ ፈቃድ አውጥተሃል? ይዘህ ነው እንደዚህ የምትሽከረከረው? ምንድን ነው የምገለፍጠው? ግልፍጥ አተኛ በስነ ስርዓት ንዳ። እሺ ለማንኛውም ወንድሜ።
ወይ ውጭ
ቆየ አይደለ?
ቆየሽ እኮ።
አዎ ምግብ ቤቱ።
እ
ኧረ ምሳ እንብላ፣ በጣም ርቦኛል።
ኧረ ቲጂ ትምጣ ይሻላል።
ምን የእናንተ ፍቅር ደግሞ።
ስነ ስርዓት አንተ።
ምን የእነሱ ፍቅር እንደ ቱርክ ፊልም ከትናንትና የቀጠለ ነው።
ወፌ መጣች።
መጣች።
ሰላም ነው?
ደህና ነሽልኝ? እንዴት ነሽ? እዚህ ጋር እንብላ።
ኧረ እዚህ ጋር
ንጹህ ነው ግን ይሄ ነገር።
ጥሩ ስራ ነው የተሰራው።
ያ እንግዲህ ይህን ይመስላል።
በጣም ነው ደስ የሚለው። በእውነት ለአንተ እኔ በጣም ደስ ብሎኛል።
እዚህ ላይም አብረን ያው ወደፊት እንደምንሄድ ተስፋ አደርጋለሁ።
አይ ጥሩ እንጥሩ።
ሰላም ሰላም፣ ጤና ሰርቪስ ይፈልጋል ግን የሆነ የምንተፋተፍ ነገር ስላለ
ምን አጋጠማት? ኮፈኑን ይክፈቷት። እሺ። ሰርቪስ ከገባች ምን ያህል ጊዜ?
አዎ፣ አንድ 2 ወር ሆኖታል።
እሺ እንግዲህ እናየዋለን።
ወንድሜ ና እንጂ።
ድንገት ዘይትም ምናምን ፊልትሮ ምናምን ተበላሽቶም ከሆነ በሰርቪስ ከእንዴሎቹንም ምናምን እናያቸዋለን።
ጥሩ።
ኪሎ ሜትሩን አይተነው ሰርቪስ መግባት ካለበትም ሰርቪስ እናስገባዋለን።
አዎ።
ያለውን ነገር ልጨርስና ልደውልሎት።
ነይ
አንቺ ረፊ፣ እኔ ጉርሻ አልወድም ታውቂያለሽ። ምን ሆነህ ነው አንተ? መዋደድ፣ መፋቀር፣ መስማማት ደስ ይላል። ሲያስቀኑ። በል በቃ እዚህ ጋር ይበቃል። ወደ ውስጥ መግባት እንደማትችል ታውቃለህ።
እንዴ ገብቼ ልሸኝሽ እንጂ።
ውይ ደግሞ ወንድሜ ይመጣና ሌላ ታሪክ ነው የሚፈጠረው። እረፍ አይሆንም።
እና በቃ ልንለያየ ነው።
አይ ነች ምን አባቴ ይላል።
አብረን አናድርም?
እሱን ስንጋባ ይሆን?
እሺ እንዳልሽ።
ደህና እደር።
ብሸኝሽ ደስ ይለኝ ነበር። ትናፍቂኛለሽ።
እኔም በጣም።
አዎ።
ተማሪ።
ሂጂ ሂጂ ግቢ።
ስንት ሰዓት ነው?
ቆይ ላስረዳ።
ምን እንደምታስረጅኝ? ከዚህ በኋላ በዚህ ልክ እንዳታመሺ።
ይኸውልህ ወንድ
ዝጊ።
ና።
እንግዲህ ገራጁን አደራ ብዬ የምሄደው ላንተ ነው።
ችግር የለም boss።
ከአውስትራሊያ አንዳንድ እቃዎችን ይዤ ስለመጣ ነገር ሁሉ ላንተ አደራ ብያለሁ። በርታ።
ችግር የለም። እሺ።
ለምን አትይኝም?
ምን ስለሆንክ ነው? ተይ ማለት ምን ማለት ነው? አንተ እንደፈለክ ስትሆን ማለት ነው። እኔ ልጅን ማሳደግ አለብኝ ብቻዬን? ደፋር። በመጀመሪያ ነበረ ተኝ ማለት። አይገርምህም? ምን ለማለት ፈልገህ ነው?
እና ያንቺ ነገር እኮ አብቅቷል አይደል?
በመጀመሪያም የመጣኸው ለሳንቲሜ ብለህ ነበረ፣ ለገንዘቤ ብለህ ነበር የመጣኸው። የፈለክበት ደረጃ እንደራረሳለን። ይዛ ቆሻሻ።
ለምንድን ነው እኔን ግን
በቃ ዝጊ፣ ዝጊ፣ አፍሽን ዝጊ። የምልክን በጥንቃቄ ልትሰማ ይገባል። እኔ እንዳንተ አይነቱን ሰው የመጉዳት ሀሳብ የለኝም። እምቢ ካልክ ግን ከማድረግ ወደ ኋላ አልልም። እህቴ እንዳንተ ያለውን ድሃ ሰው እንድታገባ አልፈልግም። ምክንያቱም ደግሞ ማስረዳት አይጠበቅብኝም። እህቴን ተዋት። አይ አልተውም የምትል ከሆነ ግን የምወስደውን እርምጃ ወስዳለሁ። አልነገርከኝም እንዳትል ነው ቀድሜ የምነግርህ። እህቴን ከተውኳት የሰላም ኑሮውን ትኖራለህ።
በቃ ሁሉንም እንደነገርኩ ነው። ወንድሜ የእኔ እናንተን ግንኙነት አልወደደውም። ይገባኛል። እዚህ ሰፈር ላይ እኔ እናንተ 3 ዓመታችን ነው። በቃ ሁሉም ነገር ቢቆም ጥሩ ነው።
ቆይ የኔና አንቺ ግንኙነት ባጭሩ እንዲቋጭ ለምን ትፈቅጃለሽ?
እኔ እንጃ።
በአንቺ ህይወት እንዲወስን ለምን ትፈቅጅለታለሽ?
ታውቃለህ፣ አሁንም ተደብቄ ነው የመጣሁት። ድንገት ቢያየን እንኳን ምን እንደሚፈጠር ታውቃለህ አይደለ?
ቆይ ለምን በተገቢው መንገድ አላናገረው?
ማናገርህማ ጥሩ ነበረ፣ ግን እሱ አይሰማህም።
እንዴት?
እኔ እንጃ። ወንድሜ ሰሞኑ ምን እያሰበ እንደሆነ ማወቅ አቅቶኛል።
ቆይ ግን የት ሄዶ ነው? አልነገረሽም?
ሰው ሊያገኝ አየሰው መውደድ፣ አየሰው መውደድ።
ሰው አሁን እኛ እያለ ሌላ ሰው
ሰው ነኝ እያልከኝ ያለው?
እና ስታይኝ የሰው ግማሽ ነው መስልሽ?
እሱን እንደዛ ብትል ይገልጽልሃል።
ቆይ ግን አንቺ እዚህ እየመጣሽ ወይ አሰሪ ወይ አታሰሪ። እስኪ ሂጂና መፍቻ ቀብኝ፣ ስራ እንስራ።
እኔ እዚህ ጋር የተቀመጥኩት ለምንድን ነው? ደግሞ መሰለኝ ልጅን ከማዘዝ መንከባከብ አዲስ ያወጣሁት ግጥም እኮ ነው።
ኧረ ይቺ ልጅ ውይ አዛግሽኝ እኮ። ኧረ ነይ ተነሽ ስራ እንስራ።
ህንፃው እንዴት እየሆነ ነው?
ያው እንዳየው አሪፍ እየሄደ ነው።
እንግዲህ ሲያልቅ ከባለፈው ሆቴል የተሻለ እንደሚሆን ጥርጥር የለውም።
ስለዚህ በቀጣይነት ጥሩ ስራዎች ይኖሩናል ማለት ነው።
በሚገባ እንጂ። እኔ እናንተ የተዋወቅነው በድሮ ሆቴል ነው።
ግን ባህሪ ከጓደኛም በላይ ነው።
አንተስ ብትሆን መልካምነት እኮ ከጓደኝነትም በላይ እንደ ወንድም ጭምር ነው። ያረክልኝን መቼም አልረሳውም።
ምን ሆናል? የደበረች ትመስላለህ።
ምንም አልሆንኩም።
አውቃለሁ፣ ጓደኛዬ እኮ ነው።
ይኸውልህ ያሬድ፣ ቤተሰቦቻችን ከሞቱ በኋላ ቤቱን የማስተዳደር ኃላፊነት የእኔ ብቻ ሆነ። ዛሬ ጠዋት የባንክ ቤት ሰራተኞች መጥተው ነበር እና ያልተከፈለ ዕዳ እንዳለ ነግረውኝ በዛ ምክንያት የተጨናነኩት።
አልገባኝም።
ቤተሰቦቼ ከባንክ ብር ተበድረው እነሱ ከሞቱ በኋላ ደግሞ ዕዳውን የመክፈል ኃላፊነት እኔ ላይ ነው የወደቀው። ያው አንተም እንደምታውቀው እቺን 6 ወር ስራ ስለቀዘቀዘ ዕዳውን መክፈል አልቻልኩ። ለዛ ነው።
አይ አያጨናንቅህ፣ የሚሆነውን እናደርጋለን።
የእናቴንና የቤተሰቦቼን አደራ በላሁ።
በቃ በቃ፣ ስንት እንዳለብህ ንገረኝና እኔ እሰጥሃለሁ።
እውነት?
አዎ። ግን
በእውነት በጣም ነው የማመሰግነው። እግዚአብሔር ውለታህን ይክፈል። ማለት አንተ በምድር ላይ ከማውቃቸው መልካም ሰዎች ሁሉ የተለየ ነህ። ይኸውልህ ያሬድ፣ አንተ የምትሰጠኝን ገንዘብ ባንክ ከከፈልኩ የቤቱን ካርታ ይሰጡኛል። እስከምከፍል ድረስ ካርታውን መያዝ ትችላለህ።
ኧረ ችግር የለውም፣ ጓደኛዬ እኮ ነህ። አንተ መርዳት ግዴታዬ ነው።
በእውነት በጣም ነው የማመሰግነው። አንተ ልዩ ሰው ነህ። እህቴ ናት የደወለችው፣ ላንሳው።
ቆንጆ እህት አለች ደግሞ።
አመሰግናለሁ። Hello።
ኧረ ጠጣ። ወዴት ነው የምትሄደው?
እሺ።
የኔ ቆንጆ እህት።
ነኝ ወንድሜ።
እንዴት ነሽ?
ዱለት ደግሞ የኔ ዱለት ይጣፍጣል።
አንቺን በጣም ነው የምታፈጭ።
ለእኔና ለወንድሜ እንዲበቃ አድርጌ ቆንጆ ዱለት ነው የሰራሁት። ግን ትንሽ ነው የሰራሁት።
ይበቃል፣ ማሰብሽ ይበቃል።
ለእኔና ለወንድሜ ለዛሬ የሰራሁት እንግዲህ ይህን ነው።
የምልሽ ነገር ገብቶሻል አይደል? የት እያመሸሽ እንደምትመጪ በደንብ ነው የማውቀው ሁሉንም ነገር።
አይደለም እኮ።
መልስ አትመልሽልኝ። አፍሽን ዝጊ።
ኧረ በእናትህ ተረጋጋ።
አልረጋጋም፣ አልረጋጋም። ለአንቺ እዚህ ደረጃ መድረስ ላቤን፣ ህይወቴን፣ እድሜን ሁሉ ነው የገበርኩት። ከዚህ በር እግርሽ ቢወጣ ወይኔ ወይ አንቺ።
ምን አለ አንዳንድ እንኳን ብትረዳኝ።
ምን መልስ እየመለስሽልኝ ነው?
በቃ እኔ እስከ ዛሬ
ዝጊ። ይኸውልሽ አንቺን እዚህ ደረጃ ለማድረስ ህይወቴን፣ ገንዘቤን፣ ሁሉን ነገር ነው የሰጠሁት። ከዚህ በኋላ እግርሽ ከዚህ ቤት ንቅንቅ ቢል ወይኔ ወይ አንቺ።
ቆይ ትላንት የት ጠፍተህ ነው? በቃ ባሉ እኮ ኃላፊነቱን ሰጥቶ ሲሄድ አንተም
አርፈህ ስራህን ስራ።
ምን ነው ችግር አለ?
አርፈህ ስራህን ስራ።
እሺ እና ወፌ ለምን ቀረች? የት ሄደች?
ዛሬ መምጣት ስላልፈለገች ነው።
ግን ቆይ እሺ ምን ሆነ ነው?
አሰማም እንዴ? አርፈህ ስራህን ስራ።
ግን ቆይ እሺ ምን ሆነ ነው? ደብዳቤውን አነበብከው እንዴ?
ምንድን ነው የምጨቀጭቀኝ? እንዲሁም ና ና ና፣ ዛሬ ስራ ምን የለም። ና ተነስ፣ ልብስን ቀይርና ውጣ።
ትዕግስት፣ እባክሽ አንድ ጊዜ እንኳን እናውራ።
ተኝቻለሁ።
Hello፣ ጤና ይስጥልኝ። መካኒክ ፈልጌ ነበር። እሺ እሺ፣ ጠብቃችኋለሁ።
ምን እሺ ነው? መኪናዋ ተበላሽታብሽ ነው?
ድንገት ቆመብኝ።
ምን ሆኖብህ ነው?
እኔም አላወቅኩትም። አሁን ነው።
በቃ እንውሰዳት። እዚህ ጋር ጋራዥ አለ።
የት ቅርብ አለ? እዚህ ጋር
አለ። አዎ እዚህ ጋር ጋራዥ፣ ችግር የለም። እንውሰዳት። እየገፋን እንውሰዳት።
በቃ እሺ፣ እንውሰዳት።
እየገፋን መውሰድ። አዎ እየገፋን እንውሰዳት። አዎ።
ስለተፈጠረው ነገር በጣም ይቅርታ። ይኸውልሽ እኔ ድህነትን አጥብቄ ነው የምጠላው። ምንም ነገር ስላልነበረኝ ነው እናትና አባታችንን በሞት የተነጠቅነው። ይህን ነገር ደግሞ ታውቂያለሽ አይደለም? ታውቂያለሽ። ብታውቂ ማኖሮ እንደዚህ የተልከሰከሰ ህይወት ውስጥ ካልገባሁ ብለሽ እንደዚህ አትሞግችኝም ነበር። ደግሞ ይኸውልሽ እናትና አባታችን ከመሞታቸው በፊት በዕዳ ያሳዙትን ቤት እንዴት አድርጌ እንዳስለቀቅኩትም ታውቂያለሽ። ይህን ሁሉ ነገር ደግሞ የማደርገው ላንቺ ስል ነው፣ ላንቺ።
ለዛ እኮ ነው በዚህ በሰለጠነ ዘመን ያልከኝን እየበላው እምለብሰውን እየመረጥክልኝ አንገቴን ደፍቼ እኮ ነው የኖርኩት። ሰው እኮ ነኝ።
ወደሽዋል? ወደሽዋል ወይ ንገሪኝ።
አዎ ወድጄዋለሁ፣ ወድጄዋለሁ።
ንገሪኝ፣ ንገሪኝ፣ አይኔን እያየሽ መልሽልኝ። ወደሽዋል?
በእናትህ ተወኝ።
ትወጂዋለሽ ወይ?
እሺ በእናትህ እያነከኝ እኮ።
መልሽልኝ። ወደሽዋል?
አዎ ወደዋለሁ።
እሺ፣ ሰላም ነው። እንዴት ነው? ምንድን ነው?
እኔም አላወቅኩትም ድንገት ስለሆነ።
እሺ።
እስኪ check አድርግልኝና መጥቼ ወስደዋለሁ። አስቸኳይ ነው።
ችግር የለም።
Hello።
ሄሎ።
አለሁ። እንዴት ነህ?
አለሁልህ ጓደኛዬ። በልቤ እያሰብኩ ነው የደወልከው።
እኔማ አንተ ጋር ልመጣ ስል መኪና ተበላሽቶብኝ ገራጅ አስገብቼዋለሁ። በቃ እዛው ማታ እንገናኝ።
ደስ ይለኛል። እሺ፣ እሺ፣ ቻው። እንግዲህ ዛሬ surprise ይኖረኛል።
የምን surprise?
እስኪ ዝም ብለህ ገምት።
እስኪ አንተ ንገረኝ።
ምንም አትገምትም? ስለ እህቴ።
ነገርካት?
አዎ፣ ሁሉም ነገር ነግሬያታለሁ። ያለውን ነገር በቅርቡ አሳውቅሃለሁ።
በጣም ጥሩ። ጓደኝነታችን ወደ ዝምድና ሊቀየር ነው።
በሚገባ ለዝምድናችን።
Cheers.
ወንድሜ የኔ እናንተን ግንኙነት አልወደደውም። እዚህ ሰፈር ላይ እኔ እናንተ 3 ዓመታችን ነው። በቃ ሁሉም ነገር ቢቆም ጥሩ ነው።
ምን ነው ችግር አለ?
አንድ ፋይል አስቀምጬ ነበር እዚህ።
ታዲያ ምን ችግር አለው? ካለ ሞገስ ይሰጣል።
ይመጣል አሁን?
አዎ ጠብቀው።
ያልኩሽን ጉዳይ መልስ እንዳገኘሽበት አምናለሁ። በሚቀጥለው ሳምንት ትውውቅ ታደርጋላችሁ። ሰምተሽኛል?
አዎ።
ጥሩ። ስማትን ና ብለህ ብለህ ቤቴና ሰፈሬ ድረስ መምጣት ጀመርክ።
ለምንድን ነው ግን የምትጠላኝ?
እንዲሁ ትሰማለህ? ድህነትንና ድሃን አጥብቄ ነው የምጠላቸው። ደግሞ እንደዚያ ያናነቀችን ያቺ ነች አይደለም? ፑ!
እስካሁን አልመጣም እንዴ?
አልመጣም።
እንደዚህ ጠፍቶ ያውቃል?
ምን ነው?
ፋይሉን በጣም ስለምፈልገው ነው።
ኧረ አትጨናነቅ፣ እዚህ ከነበረ የትም አይሄድም።
የሚያስፈልገኝ ፋይል ስለሆነ ለዛ ነው።
አረ ተጨናነቅ በጣም።
እንዴት አልጨናነቅ?
ዛሬ ቀን ሙሉ እኮ የለም።
የሆነ ቦታ ነበርኩ።
ምን ነው?
ትንሽ ደክሞኛል፣ ገብቼ አረፍ ልበል።
እሺ፣ ግን የተፈጠረ ነገር ነበር ማለት?
ምንም አልተፈጠረም ቆንጆ።
እሺ፣ እንደዛ ከሆነ መኝታ ቤት ገብተህ አረፍ በል።
እሺ አነሳሽው።
ዛሬም አልመጣም?
እህቱ ናት። እስኪ እሷን ጠይቃት።
ወንድምሽ ነው?
ጉዳይ አለበት፣ ለዛ ነው።
ታዲያ መቼ ነው መኪናው ተሰርቶ የሚወጣልኝ?
ያው ደረስ ብሎ ነው የሚመጣው። ችግር የለውም፣ አይቆይም።
እሺ።
በጣም ስለጨነቀኝ ነው እዚህ ድረስ እንድትመጣ ያደረግኩት።
ደህና ነኝ።
ስለተፈጠረው ነገር በጣም ይቅርታ። እሱ ነው እኔ እዚህ ደረጃ እንድደርስ ያደረገኝ። እባክህ አትቀየመው እሺ? ለእኔ በማሰብ ነው።
እንደዚህም አድርጎ አሁንም እሱን ነው የምትደግፊው?
ሞገሴ፣ አንድ ቀን ይገባዋል። እስከዛው ድረስ ግን
እኔ አንቺን ውሳኔ ነው የምጠብቀው። ምንም ነገር ቢፈጠር ሁልጊዜም ከአንቺ ጋር ነኝ።
ይኸውልህ።
ጨርሻለሁ።
ምን ሆኖ ነው?
ምን አውቄ፣ መኪናውን ሰርቆ ያመጣ ይመስል እኮ አጣደፈ።
ዘንድሮ በየቦታው መኪና ተዘረፈ ተዘረፈ ነው። እኔ እኮ ወሬውን ጠንቀቅ ላድርገው ብዬ ነው አይደል?
ኧረ አዎ ልክ ነሽ።
ያው ከትንሽ እውቀቴ ላካፍል ብዬ ነው።
ምን አሁን ይቺ ሙቀት ሆናል?
እና እንዳንተ ሙቀት አመሰልኩ እንዴ?
አረ ምን ጉድ ነሽ? ምንድን ነሽ?
እኔ ሰው ነኝ፣ አንተ ደግሞ የሰው ግማሽ።
አረ አንቺ ልጅ አይምሮዬን ተፈታተንሽው።
ጭራሽ አእምሮ አለኝ እያልክ ነው? እኛ አእምሮ ያለን ሰዎች እንዲህ ስትል እንዳንሰማሽ።
ኦሆይ።
ምን ነው?
አረ ምንም፣ ስራዬን ልስራበት። በወሬ አደከምሽኝ እኮ። ውይ።
አሁንም አልመጣም?
አልመጣም።
እሺ ስልኩን ትሰጠኛለህ?
ያዘው። 12።
Hello፣
Hello፣
መኪና እንድትሰራልኝ አምጥቼ ነበር መኪና።
አዎ።
አንድ ፋይል ውስጥ ነበረ፣ ፈልጌው አላገኘሁት።
እና ታዲያ የት ይሄዳል?
እኮ የሚያስፈልገኝ ፋይል ስለሆነ ነው።
አረ ይኖራል። ሌላ ሰራተኞች አንስተው store ውስጥ አስቀምጦት ይሆናል።
እሺ፣ ነገ እጠብቅሃለሁ።
ችግር የለም፣ ችግር የለም። መኪናውን ልትወስድ ስትመጣ ታገኘዋለህ። ችግር የለም።
እሺ፣ የሚያስፈልገኝ ስለሆነ።
እሺ።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's phone you've dialed is switched off.
እንግዲህ ነገ ከእህቴ ጋር በደንብ የትውውቅ ፕሮግራም ይኖራችኋል።
ደስ ይላል።
ከዚህ በኋላ እንግዲህ ምን ቀረ? ዝምድናችን እየጠነከረ ይመጣል ማለት ነው አይደለም?
በሚገባ እንጂ።
በነገራችን ላይ የሰርጉን ጉዳይ ብታስብበት ጥሩ ይመስለኛል።
እሱን ከሆቴሉ ምርቃት ጋር አንድ ላይ ለመደገስ ነበር ያሰብኩት።
ጥሩ ነው፣ እንደዛም ትችላለህ። ደስ ይላል።
ባይሆን የቀለበቱን ነገር እያሰብኩበት ነው።
በእውነት እንደምታኮራኝ እርግጠኛ ነኝ።
በሚገባ እንጂ።
ችርስ እባክህ። አይበልሽ ከፋ፣ ሁሉም ያገባል በየወረፋ።
ቀስ በል ቀስ በል
ቆይ ቆይ ቆይ፣
እሺ ቀስ በል።
የኔ ውድ እህት ምንም እንዳታስቢ፣ እኔ በጣም ደህና ነኝ። ይኸውልሽ ነገ ከወደፊት ባልሽ ጋር የምትተዋወቂበት ቀን እንደማታሳፍሪኝ ደግሞ
እሺ ቀስ በል
እርግጠኛ ነኝ።
እንዳትወድቅ። እሺ ቀስ በል።
ደግሞ ልንገርሽ፣ አንቺ ለማንም ወሮ በላ ድሃና ዱርዬ አትግቢ።
እሺ ቀስ እያልክ
እኔ አይሎጋ ብዬ ነው ምድርሽ።
ኧረ ዝናብ በጠዋት ጀምሮታል። አንዴ ፀሐይ አንዴ ዝናብ። አየሩ ምን ሆኖ ነው? በእናትህ
ሲያስጠላ። ይሄ መኪና ግን አላለቀም።
ጠዋት የገባሁት እኮ እሱን ለመጨረስ እኮ ነው። አልቋል።
ኡፍ ተገላገልን።
ኧረ ወፌ ግን ምን ሆና ነው? በእናትህ ቁርስ ሳልበላ መውጣቴን እያወቀች እስካሁን ትቆያለች እንዴ?
ትመጣለች። ዝናቡ ይዟት ይሆናል። እኔ የምልህ ሰውየው ዕቃ ጠፋኝ ምናምን እያለ ነበር።
እኔም እጠይቃለሁ እያልኩ ነበረ። አይተሃል?
ኧረ በጭራሽ።
ቆይ ግን ምንድን ነው የጠፋበት?
እኔ እንጃ የሆነ ፋይል ነገር መሰለኝ።
ይዞ መጥቻለሁ ካለ የትም አይሄድም።
አዎ ልክ ነህ። ግን
ወፌ የኔ እህት ነይልኝ፣ ነይልኝ፣ ቶሎ በይ ነይልኝ።
ዝናቡ
ነይ ነይ።
ምን ሆነሽ ነው እስካሁን የቆየሽው?
እንዴ የሆነች ሳይክል ቴክኒካላዊ ነገር አጋጥሞኝ ተበላሽታ ነበረ። ከዛ ሰሪ ቤት አስገባኋትና እቺ ጎማ አለች አለ ጠመም ብላ ነው አለ። እንዴት ነህ ሳሚ?
Hello፣ ምን ሆኖ ነው? እሺ፣ የት አካባቢ ነው? እሺ፣ ችግር የለም። በቃ ሰው ልክሎታለሁ፣ ችግር የለም። እሺ ሳሚ፣ ይህን ስልክ ያዘውና አቶ ሰለሞን ይባላሉ። መኪናቸው ተበላሽቷል፣ ይዘላቸው ነው።
እንደ እርቦኛል እያልክ አልነበር?
እና ታዲያ customer እኮ ናቸው።
ቢሆንስ ታዲያ?
እና ሰርቶላቸው ይምጣ። በቃ ይደውልላቸውና
እሺ፣ ቶሎ እመጣለሁ።
ሳሚ ቶሎ በል እሺ።
ጠብቁኝ።
አይ ተይ
እኔ የምልህ እቺ መኪና አለቀች እንዴ?
ወይ ጨርሻታለሁ እኮ፣ ጠዋት የገባሁት እኮ ለእሷ ነው።
ጀግና የኔ ወንድም እኮራብሃለሁ እኮ። ሁሉ ጊዜ እየመጣ አላለቅም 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 ይላል። ጸጥ ብሎ ተገላገልን። በጣም የፈለገው መሰለኝ እኮ በተደጋጋሚ ጨረሹ ጨረስከው ጨረሹ እያለ ነበር።
እኔ የምልሽ እዛ ፋይል አለ ይዘሽ ነይ እስኪ።
እሺ ወንድሜ ነው።
አዎ። ይኸውልሽ ወንድምሽ ወደደኝም አልወደደኝም እኔ እስከ መጨረሻው ከአንቺ ጋር ነኝ።
ይኸውልህ
የምልሽን ስሚ። ምንም ነገር ቢፈጠር ሁሉም ነገር በፍቅር አሸንፈዋለሁ። ተግባባ?
በእጅ ያዝከው ምንድን ነው?
አይ ምንም አይደለም። በቃ እደውልልሻለሁ። እሺ።
አትመሰጥ እንጂ ቶሎ ና። ይሂድ።
እሺ ነይ ነይ ነይ።
ወይኔ ዝናብ።
በቃ።
በእውነት የነገርከን ቀልድ በጣም ነው የሚያስቀው።
ተጫዋች።
እሺ።
ተጫዋች።
ቦታው ካልተመቸሽ ቤት መቀየር እንችላለን።
አዎ እንችላለን። ፈታ በይ አንቺ።
አይ ችግር የለውም። ኧረ
ስለ አንቺ ባይሉ ብዙ ነገር ነግሮኛል። በ marketing management መመረቅሽንም ጭምር።
አዎ።
ይጨመራል።
አዎ ይቻላል። ማነሽ? ነይ እስኪ እባክሽ። ምን የዚህ ቤት አስተናጋጆች እኮ ጠግበዋል። ሙልቅቅ ማለት ከጀመሩ ቆዩ። እባክሽ ቶሎ በይ።
እየተጫወትሽ ዝም አትበይ እንጂ።
እሺ።
እና እንዴት ነው ባህሪዋ? እኮ እንደዚህ ነው። እሷ ዝምተኛ ናት። ተጫዋች ተጫዋች፣ ውድ እህቴ። እውነት ያላወራሽው መኩራት ፈልገሽ ነው?
አዎ።
እሱ እንደዛ ሲሆንልሽ አንቺ እንደዚህ በመሆንሽ በጣም ነው ያፈርኩብሽ።
ቆይ ግን ቆም ብለህ ማሰብ ለምንድን ነው ያቃተህ?
አሃ ደግሞ ዛሬ ልትመክሪኝም ትፈልጊያለሽ?
ይሁዳ ክርስቶስን በ30 ዲናር ነው የሸጠው።
አንተ እኔን በስንት ልትሸጠኝ ነው?
ምን እያልሽ ነው?
ለምትሰራው ስራ ፈጣሪ አይምርህም።
ዝም በይ። ይህን ሁሉ ነገር የማደርገው ላንቺ ስል ነው፣ ላንቺ ስል።
ታዲያ ያንን ሰው መምረጥ ያለብኝ አንተ ሳትሆን እኔ ነኛ። ደግሞ ለአንተም ለእኔም የሚሆን ነገር እኮ አላጣንም።
አዎ አላጣንም። ሁሉም ነገር አለን፣ ሞልቷል። ሁሉም ነገር ያለን ግን ይሄ ሰውዬ ህይወታችን ውስጥ ስላለ ነው። ይሄን ነገር ደግሞ በደንብ ጠንቅቀሽ እወቂ።
እኮ ልክ ነኛ። አንተ እኔን ልትሸጠኝ ነው።
ትዕግስት፣ ይበቃሻል። ከዚህ በላይ ላይሽ ስለማልፈልግ ተነሽ ግቢ።
እውነቱ ሲነገር እንደዚህ ከምትሆን ለምን አትተወው?
ትዕግስት፣ ጨርሻለሁ፣ ግቢ።
ትሰማኛለህ? የሰው ልጅ መሰረቱ ፍቅር እንጂ ገንዘብ አይደለም።
ለመጨረሻ ጊዜ እየነገርኩሽ፣ ተነሽ ግቢ።
መወሰን አቃተኝ አይደል? አንተ ለእኔ ሁሉ ነገሬ ነህ። ለእኔ ብለህ ብዙ ለፍተሃል። የለፋኸው ግን እኔን ለመሸጥ ከሆነ በጣም አዝንብሃለሁ።
ሰሚኛለሽ? ተነሽ ግቢ። ተነሽ፣ አይኔ ላይ ሳይፈልግ ግቢ።
እሺ አለቃ መኪና?
አዎ አልቆልሃል።
ማናት እቺ?
የሞገስ ጓደኛ ነች። ምን ነው ታውቃታለህ?
አይ።
አያምሩ?
ታምራለች።
የምልክን በጥንቃቄ ልትሰማ ይገባል። እኔ እንዳንተ አይነቱን ሰው የመጉዳት ሀሳብ የለኝም። እምቢ ካልክ ግን ከማድረግ ወደኋላ አልልም። እህቴ እንዳንተ ያለውን ድሃ ሰው እንድታገባ አልፈልግም። ምክንያቱም ደግሞ ማስረዳት አይጠበቅብኝም። እህቴን ተዋት። አይ አልተውም የምትል ከሆነ ግን የምወስደውን እርምጃ ወስዳለሁ። አልነገርከኝም እንዳትል ነው ቀድሜ የምነግርህ። እህቴን ከተውኳት የሰላም ኑሮውን ትኖራለህ።
ምንድን ነው እሱ? በእናትህ ንገረኝ፣ አታስጨንቀኝ። ምንድን ነው የሆነችው?
ምንም። ይኸውልሽ እስካሁን አብረን ባለንበት ሁኔታ ውስጥ በጣም ደስተኛ ነኝ። ግን በቃ እዚህ ጋ ይብቃን።
ቆይ ምንም ነገር ቢፈጠር ጠንካራ ነኝ ስትል አልነበር?
ይኸውልሽ በእኔ ምንም ነገር ቢሆን ችግር የለብኝም፣ ግን በወፌ ነው። በቃ በእናትሽ ሂጂ በቃ።
አባቱ።
አቤት።
ሰላም።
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 እንተዋወቃለን?
አንተ አታውቀኝም፣ እኔ ግን አውቅሃለሁ። እኔ የቀድሞ የያሬድ ሚስት ነኝ።
እሺ።
እና ያሬድ ሲቀርበኝ በጣም ጥሩ ሰው መስሎኝ ነበር የቀረበኝ። የኔና የቤተሰቦችን ሀብት ሙልጭ አድርጎ ከጨረሰ በኋላ አድራሻውን አጠፋብኝ። ቢያንስ ለልጄ እንኳን አራራም። አንተ ደግሞ ምን ያክል እህትህን እንደምትወዳት አውቃለሁ። እባክህን እሱ ካለምንም ጥቅም ማንንም ሰው አይቀርብም። ከእህትህ ጋር ያለውን ነገር እባክህን አስቁመው። ካለበለዚያ እንደኔ ስታለቅስ ነው የምትኖረው። ያሬድ ማለት እባብ ሰው ነው። ለልጁ እንኳን ያራራ ነው። እባክህን አስብበት፣ እባክህን። ለእኔና ለልጁ ያልሆነ ለማንም ሰው አይሆንም። አስብበት።
እህት ደርሶባት በመጣችው አደጋ ደም ጭንቅላቷ ውስጥ ፈሷል። ይህንንም በእኛ status በእኛ ተቋም ለማከም ጥረት እያደረግን ነበረ። ያው አንዳንድ ጊዜ በሰዎች ላይ ይህ የሚከሰት ነገር ነው። ከብዙ ሰዎች በአንዳቸው ላይ የሚከሰት ነገር ነው። ከዚህ በኋላ ያለውን ሕክምና በውጭ ሀገር ሄዳ መከታተል ይኖርባታል። ስለዚህ በሚያሳዝን ሁኔታ አሁን ላይ እኛ ይህንን ሕክምና መቀጠል አንችልም። የእህትህን መቀጠል አንችልም። ምክንያቱም እዚህ ብትቆይ የበለጠ complicated እየሆነ ወደ ሌላ እየተቀየረ ስለሚመጣ፣ ስለዚህ እህትህ ለተሻለ ሕክምና ወደ ውጭ ሀገር ሄዳ መታከም መቻል አለባት። ይሄ ነው ያለው ነገር። ካቆየን ወደ ሌላ ነገር ነው እየሆነ ስለሚመጣ ውጭ ሀገር ሄዳ ሕክምናውን ማግኘት አለባት።
ለእኔና ለወንድሜ እንዲበቃ አድርጌ ቆንጆ ምግብ እየሰራሁ። እሺ፣ እንደዛ ከሆነ መኝታ ቤት ገብተህ አረፍ በል።
እሺ።
ሁሌም መልካም መሆን ለራስ ነው። ጋሼ የወፌን ሕክምና ገንዘብ ሸፈኑልኝ። ትዕግስትም አንተ ትበልጥብኛለህ ብላ ወንድሟን ቤቷን ጥላ መጣች። የኃይሉና ያሬድ በውሸትና በጥቅም የተሳሰረ ወዳጅነታቸው ለመገዳደል እስከ መፈላለግ ባለ ጸብ ተቋጨ። ሁሌም እውነት በውሸት፣ ፍቅር በጥላቻ፣ እምነት በገንዘብ የሚሸነፍ ይመስላል። ግን ይዘገይ ይሆናል እንጂ እውነት፣ ፍቅር፣ እምነት ሁሌም አሸናፊ ናቸው።